መሰረት ጎጃሚያ ዩቲዩብ ተከታታዮች እንደምን አላችሁልኝ? ሰላማችሁ ብዝት ትረፍረፍ ይበልልኝ። ዛሬ እንግዲህ መቼም ስለ ሽንት ቤት አስተጣጠብ አይደለም ላስተምራችሁ የመጣሁትኝ፣ ግን ልላችሁ የፈለግኩት መጀመሪያ እንደመጣን እናጸዳበት የነበረው style እና እየለመድን ስንመጣ አጸዳዳችን ይለያል። የእኔ በተለይ totally, totally, totally change, change። ኬሚካል አይቀረኝም ነበረ ለማጽዳት፣ ያሉት ኬሚካሎች ሁሉ እንደጀመርኩ አካባቢ አይቀሩኝም ነበር። ትንሽ ሽንት ቤት ስለሆንኩ ያስተጋባል ድምፁ። እንግዲህ ቻሉት። የመሰረት ጎጃም ዩቲዩብ ተከታታዮች ደግሞ ራቁትሽን መጣሽ ምናምን እያላችሁ ዝፈኑ አሉ፣ ዝፈኑ አሉ። እኔ እንግዲህ ሙቀቱ አንጻር ልብሶቼ ሁሉ እንደዚህ ናቸው፣ አጫጭር ከክንዴ በታች ማለት ነው። እና ምንልላችሁ ፈልጌ ነው፣ አሁን ላይ የማጸዳው ጽዳት የግድ የለሽ ነው። የግድ የለሽ ስላችሁ በቃ የምትታይ የምትታየዋን እንጂ እንደ ድሮ በጣም ኃይለኛ ጽዳት ምናምን እቃ አንስቼ፣ ሶፋ ገፍቼ፣ አልጋ አንስቼ፣ ፍራሽ አንስቼ አላጸዳም። ያ ቀረ። Fresh በነበርኩበት ጊዜ ቀረ። አሁን ራስን መጠበቅ ጥሩ ነው። አንዳንዴ ሴቶች ነንና ከባድ እቃዎችን ስናነሳ በወገባችን ላይ የደስክሽን መንሸራተት ያመጣል፣ የማህፀን መዛባት ያመጣል እና እንደ በፊቱ በጣም ተጨናንቄ አላጸዳም ማለት ነው። ቃለ ሰው መጣ። ያላችሁ ሳላሳካ ነው ለካ ዕቃ መጥቼና ምን ልላችሁ ፈልጌ ነው ውዶቼ፣ ስንሰራ ምንድን ነው የሚባለው፣ በወልህ በጥንቃቄ ራስን ሳንጎዳ መስራት መቻል አለብን። አንዳንዴ ምን ይሉናል በማለት ወይስ check ታደርገው ይሆን ሄዳ። አንዳንድ አረቦች እንደውም ይዳስሳሉ ታውቃላችሁ። አቧራ አለው የለውም። ሲጀመር አረብ ሀገር አሁን አጽድታችሁት በደቂቃ አቧራው ከየት እንደሚመጣ እሱ ቸሩ መድኃኔዓለም የሚወቀው። አቧራ ብቻ ነው የሚሆነው፣ አቧራ ብቻ። እና በጥንቃቄ ራስን ሳይጎዱ ማጥፋት ጥሩ ነው። እና ምን ልላችሁ ፈልጌ ነው፣ አሁን ብዙ ኬሚካል አልጠቀምም። ምናልባት ብጠቀም ይሄንን ለዚንክ እጠቀማለሁ። ለእጅ ጥሩ አይደለም ሲጀመር፣ እጅ በጣም ያደርቃል። እና ለሽንት ቤቱ ለመቀመጫው ይሄንን ነው የምጠቀመው፣ Harpic ይሄንን የምጠቀመው። ይሄ ለእጅ በጣም መርዝ ነው፣ ሲያጸዳ ግን አሪፍ ነው። ለእጅ ግን እዚህ አካባቢ ድርቅ ያደርግና የቆዳችሁ የመላላጥ ነገር ያመጣል ማለት ነው። ይሄ እና አንድ ደግሞ አለ እንትን vinegar። አንዳንድ ሰዎች እቃ ማጠቢያ vinegar ይጠቀማሉ፣ ሽታ እንዳይኖረው። አንዳንዴ ስጋ ነክ ሲኖር፣ እንቁላል ምናምን ሲኖር ብርጭቆ በ vinegar ይታጠባል። Vinegar በጣም መርዝ ነው እጃችሁ ላይ። እኔ እኮ ስንበለው ምንም አይለንም። ሰላጣ ላይ አሁን vinegar ነው የምንጠቀመው፣ white vinegar፣ ግን እጅ በጣም ነው የሚበጣጥሰው። ሞክሬው ስላየሁት ማለት ነው። አንዳንዴ ብርጭቆ አጥቤው ውሻ ውሻ ይላል፣ ያው ስጋ ምናምን እንቁላል ስለሚነካካው እጃቸው በነካው ስለሆነ የሚይዙት እና እሱ ይሸታል። በጣም የሚያስጠላው ሽታው እንደዚህ ስጠጡት ብርጭቆና ለዛ ብዬ vinegar ተጠቀምኩኝ። ከ vinegar ይልቅ ሎሚ መጠቀም አሪፍ ነው። ለእቃ ለማጠብ ብትፈልጉ፣ ስራችሁን ከጨረሳችሁ በኋላ ማታ ላይ ስትተኙ በሎሚ ማሸት፣ ምክንያቱም ውሃ ላይ ተዘብዝፈን ስለምንውል የቆዳችን ይሄ vitamin C ያጠረው ነው የሚመስል ሲላላጥ ማለት ነው። በጣም ነው የሚላላጠው። እኔ አንዳንዴ እንደዛ ይፈጠራል ግን ይመስለኛል vinegar ኡን ስለምጠቀም አንድ ሁለት ደግሞ ይሄ ጅፍ በጣም መርዝ ነው። ሽንት ቤት ያጸዳል እንጂ ለእጅ ጥሩ አይደለም። Glove አርጋችሁ መስራት የምትችሉ ካላችሁ glove ይመረጣል። Glove ኣችሁን አድርጋችሁ ብታጸዱ አሪፍ ነው። ግን እኔ glove አርጌ ምንም አይነት ነገር መስራት አልችልም። ምንም አይነት፣ በእውነት glove አድርጎ ምንም አይነት ነገር መስራት አልችልም። ብታዩ ለምን እንደሆነ አላውቅም። ይተሳሰራል እጄ ሁሉ። እዛው እንዲሁ በእጁ አጨባልቄ ብታጠብ ይሻላል ማለት ነው። እና ዛሬ እንግዲህ እንደ መጀመሪያው ሳይሆን ጽዳቴ እንደ ምንድን ነው የሚባለው ከነተረቱ እንደ መጀመሪያም አትብላኝ፣ እንደ መጨረሻም አትብላኝ፣ እንደ መካከለኛው ብላኝ አለ ይባላል። እና እንደ መካከለኛው ብንሆንም ጥሩ ነው። አሁን ላይ ወደ ሀገሬ መሄድ ስለጓጓሁኝ፣ ማለት እቅድም ስላለኝ፣ በቃ ነገሮች ሁሉ ስልችት ብለውኛል። ስልችት ማለት ስራ ሁሉ አስጠልቶኛል፣ ሀገሩ አስጠልቶኛል። እዛ ሄጄ ደግሞ ምን እንደሚፈጠር እሱ ቸሩ መድኃኔዓለም ይወቀው። ግን ልቤ ስለተነሳ ይሁን ለመሄድ አላቅም። በጣም ስጥልት አድርጎኛል ስራ ብታዩ ማለት ነው። እና የምትታየዋን ብቻ ነው እንደዚህ ለብ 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 እማረግ ማለት ነው። እንግዲህ በሁለት መሰረት እያያችሁ ነው፣ በመስታወት እና በቀጥታ ማለት ነው። በነገራችን ላይ ሽንት ቤታችን ሆቴል ይመስላል። ሽንት ቤታችን አላልኩም። ምስኪን ያው ሲቆዩበት የራስ ይመስላል ሁሉ ነገር፣ ለዛ ነው። ሲቆዩበት ሁሉ ነገር የራስ ይመስላል። እና ውዶቼ ራሳችሁን ጠብቁ፣ ስራ ስትሰሩ ክብደት ነገር አታንሱ። በተለይ ሴት ልጅ ሆናችሁ። በእርግጥ ሁሉን ነገር ነው አንሱ ይላሉ። እውነት እኔ አሁን ስራ ያቅተኛል ብዬ አስቤ አላውቅም። እሰራለሁኝ። በተለይ አበሾች ስንባል ስራ አያቅተንም፣ እንሰራለን፣ እናነሳለን፣ እንጥላለን። እነሱም አያፍሩም። እነሱ ሴትም ሆነው እነሱ የማያነሱትን ነይ አንሺ ብለው ይጠራሉ። ግን አልችልም ማለት ደግሞ የእናንተ ነው። አይ አልችልም፣ ይሄ ይከብደኛል፣ እንዴት አደርገዋለሁ ብሎ ማለት ተገቢ ነው ማለት ነው። አንዳንዴ ዝም ስትሉ ሁሉም ነገር በእናንተ እንዲደረግ ይፈልጋሉ እና ከበባድ ዕቃ አታንሱ። በፊት እኔ ፍራሽ እንደዚህ ገልብጬ ነበር vacuum አድርጌ ፍራሽ እንትን የምቀይረው፣ አንሶላ ማለት ነው። አነሳዋለሁ፣ vacuum በውስጥም በውጭም አደርገዋለሁ። ከዛ እቀይራለሁ አንሶላ ማለት ነው። አሁን ግን ማንሳት የለም። ያ እንግዲህ fresh ስለነበርኩ ነው። አንደኛ ሰው ቤት እዚህ ቤት ነው የጀመርኩትኝ። እኔ ሌላ ቤት ሰርቼ አላውቅም። እግዚአብሔር ይመስገን እዚህ ነው የጀመርኩት። ያው በጽዳት ነገር ነው እስራ የነበረ ከዚህ በፊትም እና እንደዚህ ሁሌ የከባድ ነገር ማንሳት አይገጥመኝም ነበር። እውነት ለመናገር እዚህ ቤት ነው የማነሳ የነበረው እና ያንን አንሶላ ስቀይር አንስቼ የልጆቹንም እንደዛው። በጣም ነው የሚከብደው። ደግሞ ታውቃላችሁ የዚህ ሀገር ፍራሽ በስላሴ ስም በጣም ነው የሚከብደው። ከዛ እሱን ገልብጬ vacuum አርጌ በውስጥ በውጭ ይሄ ረብራቡን ወልውዬ ምን ብዬ ውስጡን መሬቱን አጽድቼ vacuum አድርጌ ነበረ ማለት እንትን የምለው ማለት ነው። አሁን አመት ነው ምናምን አለፈኝ። ውስጧን ቀስ ብዬ እንደዚህ በመጥረጊያ ነው የምጠርጋት። ይሄ dry mop የሚባል የምታውቀው ከሆነ dry mop፣ በእሱ እንደዚህ አስገባና በ dry mop እንደዚህ ጠርጌ አወጣታለሁ። እና ስልት ማወቅ አለባችሁ፣ የአሰራር ስልት። እንዲህ ብላ ስታየው ጸድቶ ታየዋለች። خلاص አትናገረኝም ማለት ነው። ማየታቸው አይቀሩም። እንዲህ ብላ ስታየው ውስጡ አቧራ የለውም፣ ጸድቷል። ስለዚህ አትናገረኝም ማለት ነው። Vacuum መደረግ አይጠበቅብኝም። ከውስጥ አላረግም። ከውጭ አንሶላ ከመቀየሬ በፊት የማደርገው vacuum ከላይ ዝም ብዬ ሳላነሳ vacuum አደርጋለሁ። ያው fitting sheet ነው፣ እዚህ ሀገር fitting sheet ስለሆነ ከዳርና ከዳር ትንሽ ልፍት አድርጌ tag አደርገዋለሁ። አለቀ ነገሩ ማለት ነው። እና አመቴ በስልት ነው የምሰራው። አመት እንግዲህ እዚህ ቤት ከሰራው አሁን የፈረንጆች August ሲመጣ አራተኛ አመቴ ነው። August ሲመጣ 4 ይሞላኛል። ግን 3 አመቱን አስፈጉኝ አይገልጸውም። ፈጋው በቃ ዋንጫ የምሸለም ነው የሚመስለው ስሰራ ማለት ነው። ስፈገፍግ እንዲህ ዋንጫ ሽልማት አለሽ ምናምን award አለሽ ነበር ያለኝ ይመስለኝ ነበረ የምሰራው ነገር። እና thank you አትባሉም። በነገራችን ላይ እናመሰግናለን አትባሉ ራሳችሁን ካልጠበቃችሁ። ብትባሉም የውሸት thank you ምንም አይሰራላችሁ። Thank you ምንም ማለት thank you thank you በኪስ አይገባም። ራስን መጠበቅ ነው። በሽተኛ ከሆናችሁ በኋላ ሐኪም ቤት እንኳ በስነ ስርዓት የማይወስዱ አሉ። እኔ እንኳ እግዚአብሔር ይመስገን የራሴ እንትን ኢንሹራንስ አለው። ስቀጠር መጀመሪያ ላይ ተፈራርሜ ነው የገባው። እግዚአብሔር አይበለው እንጂ እስከ ህይወት ባልኖር ራሱ ኢንሹራንስ ሸፍኖ አገሬ ይልከኛል። እንግዲህ የምሰራው ሰው ቤት ነው፣ ግን ስገባ መጀመሪያ company ሰራ ስለነበረ የ company ህግ እንዳለ እነሱ ቤት ነው ያሰፈርኩባቸው ማለት ነው። ይኸው company አድራሻ ትሰጣላችሁ ስትቀጠሩ፣ የወላጅ አድራሻ፣ የት እንደምትኖሩ፣ ስልክ ቁጥር፣ የሚፈጠረው አይታወቅም በሰው ሀገር ተወጥቶ እና ትወስዳላችሁ ማለት ነው። ይወስዳሉ። ስልክ ቁጥር፣ አድራሻ፣ ተለዋጭ አድራሻ ይወስዳሉ ማለት ነው። አደጋ ቢፈጠርባችሁ፣ ህይወታችሁ ቢያልፍ በዛ ሰው ተደውሎ እንዲቀበል ያደርጋሉ ማለት ነው። እና ያንን ስለለመድኩኝ እዚህ ስመጣ ያንን እንዳለ አወረድኩባቸው። እነሱም ስለሚያውቁ ህጉን፣ የውጭ ያለውን ህግ አክብረው ኢንሹራንስ አለኝ አይ ብለው መድኃኔዓለም ብሞት ኢንሹራንስ ነው የአስክሬን cover የሚያደርገው ማለት ነው። እዚህም ብታመምም ኢንሹራንስ አለኝ፣ ሄጄ እስከፈለግኩት ድረስ መታከም እችላለሁ እላችኋለሁ። እና ያው የምሰራው እኔ እግዚአብሔር ይመስገን typical አረቦች ስላልሆኑ መሰለኝ ያንን ሁሉ ስላቸው አሜን ብለው የተቀበሉኝና ራሳችሁን ጠብቁ ስትሰሩ ልላችሁ ነው ውዶችዬ። Record አላብዛባችሁ። መልካም ቀን መልካም ውሎ ይሆንላችሁ። መልካም ቀን አላልኩም። ያው እንግዲህ የጀማሪ ነገር እንደዚህ ነው። መልካም ጊዜ ይሁንላችሁ። እላላችሁም ወዳችኋለሁ፣ አከብራችኋለሁ። ራሳችሁን እየጠበቃችሁ ስሩ። ውድ የሀገሬ ልጆች፣ ለዚህ ቪዲዮ አዲስ ከሆናችሁ ወዳችሁና ፈቅዳችሁ ለምትከታተሉኝ ሁሉ ከልብ ከልብ አመሰግናለሁ። ወዳችሁና ፈቅዳችሁ ስለምትከታተሉኝም ከልብ አመሰግናለሁ። ለዚህ ቪዲዮ አዲስ ከሆናችሁ like፣ subscribe እያደረጋችሁ አበረታቱኝ እላለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁንልን። ሰላም፣ ፍቅር፣ አንድነትን ያምጣልን። ደህና ሁኑልኝ። ወዳችኋለሁ። Bye bye።